ፍጹም ሰላም። እንደምን ዋላችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ዝብርቅርቅ ባለች ዓለም ላይ እየኖርን ይችን ቀን እንድናይ የረዳን አምላክ ከአጽናፍ ዓለም እስከ አጽናፍ ዓለም ስሙ የከበረና የተመሰገነ ይሁን። አንተ የተኛህ ንቃ። አንድ ቀን ማለዳ መጽሐፌን ስገልጸው አንተ የተኛህ ንቃ የሚል መልእክት አለው። በኤፌሶን 5 ከቁጥር 14 ተጽፎ ያለውን ቃሉን አነበብኩት። አዎ በትክክል በእውነት ተኝተሃል። ከሞኞቹ ደጃፍ ሞፈሩ ሲቆረጥ በህብረት አይተናል። ምንስ ተገነዘብክ? በምንስ ነው ትግሉ? ተኝተህ ሲያገኝህ ምን የሚል መስሎሃል? እኛ ክርስቲያኖች እንዲህ ነን ወዳጄ። አባም ተናገሩ ስሚ ብለው ልጄ። እኛ መቼ ሰምተን አእምሯችን ዝሏል። ከመንቃትም ይልቅ መተኛት መርጠናል። በል ስማኝ እንግዲህ ጆሮህን ስጠኝ፣ ዝም አልል ብያለሁ ቃሉ ሲያስታውሰኝ። በል ስማኝ እንግዲህ ጆሮ ከሰጠኸኝ ዝም አልል ብያለሁ ቃሉ ሲያስታውሰኝ። ከመንገድ ተጠልፈህ በጠላት ብትወድቅም በደፈሯት እምነት እንባ ብታፈስም በስቃይዋ ብዛት የማትድን ብትመስልም እምነት አበባ ናት ሁልጊዜ የምታልም። በትንሽ ወረቀት ብሬን እስኪ ላንሳ፣ ስለ አባቶቻችን ጥቂት ነገር ላውሳ። እኔም ልክ እንደ ሰው ያንን ሳልዘነጋው ለመስማት ፈልጌ በአባቶች ብጠጋ እብለው ጀመሩ አባቴ ሊያወሱ፣ ለካ እንደዚህ ኖሯል እምነት ያወረሱ። መሆን ያስመሰለ ማስመሰል የናቀ እምነቱን ያለ ልክ አውቆ ባላወቀ ወረት የማያውቀው ለደቂቃ ላፍታ መጽሐፉን አንግቶ አንድ ቀን ላይፈታ ለእምነቱ ሞቶ ጠላቱን ሊረታ የተኛሁ ንቃ በል ተነሳ በርታ። የነ ቅዱስ ጳውሎስን የነ እስጢፋኖስን ስራቸውን አውሳ። ከእምነት ከልባቸው በእምነቱ የኖሩ ያመነው ወገኑን ቅስሙን ያልሰበሩ እምነት የኔ ናት እኔም የኔ ናት ስል ላንተ ነው ወዳጄ አንተም ለኔ ነው በል። ደስታዬን መለስኩት ሐዘኔም ደረቀ ለእምነቱ መሰዋት ትውልዱም አወቀ። ድና ነገላያት የሞትኩላት እምነት ጥቂት ጊዜ ቀረኝ ተመስገን ለማለት። በል ትንሽ አድምጠኝ ልንገርህ እንደዚህ በሁሉ ነገርህ አምላክን ረስተህ እንደዚህ ዘንግተህ መኝታን አብዝተህ ምን አገባኝ ብለህ ኦርቶዶክስ ተሰዳ ባለቤቷን አጥታ ከቤቷ በባዕድ ታዲያ እንኳንስ መሞት ምን ያንሳል መታረድ። መሞት ብርቅ አይደለም ተማር ከአባቶችህ አንተ አሁን እንድትኖር መስዋዕት ሆኑልህ። ሞቶ መኖር ሳይሆን ኖሮ መሞት ሆኗል። አሁንም ተመለስ መንገዱን ስተሃል። ለምን ዘነጋኸው የእምነት አርበኛህን ስለ ሃይማኖታቸው የተሰውልህን እነ አትናቴዎስ እነ ዲዮስቆሮስ እነ አግናጤዎስን ጺማቸው ተነቅሎ ደማቸውም ሲፈስ ስጋቸው ተቆርጦ መቅደሳቸው ሲፈርስ በቤተ መቅደሱ ካህናቱ ታርደው ተዋህዶ ሲባል ምክንያት እኮ አለው። ታዲያ ለምን ፈዘዝክ? ለምን ተኝተሃል? የአባቶች ታሪክ የዋዛ መስሎሃል? ባለብዙ ታሪክ ባለዝና እኮ ነህ። ብዙ የሚወራልህ አጥንቱን ከስክሶ ደሙን የረጨልህ። አትፈር አትፍራ ቀና በለህ መስክር፣ ስለ አንተም አውራ ስላሰርከውም ክር። ለምን ኦርቶዶክስ ሆንክ ብሎ ለሚከስህ ተወርቶ የማያልቅ ያልተዘከረለት ምስክሮች አሉ። በፍየሎች ዘመን በግ መሆን ላይ ሰራ አርዶ እያቃጠለ አንድም ቀን ሳይራራ ወገኔ ተው ንቃ ተነስ አብዝተህም ትጋ ሞቱ ሳይመጣብህ ንስሐም ሳትገባ። ምንድነው ትጋትህ? በምንስ ነው ትግሉ? በል ቶሎ ተዘጋጅ የሰማኸውን ቃል ቀይር በተግባሩ። ሲሰበክ ሲነገር ብሎም በመልእክቱ መስማትን ሰርዞ የሚያዞረው ፊቱ ፊሽካ እየጠበቀ ከደጃፍህ ቆሟል። ከንፈርክን አትምጠጥ ተነሳና ታገል። ወገኔ ተነሳ መተኛቱ ይብቃን እስካሁን ወገኔ ተነሳ መተኛቱ ይብቃህ እስካሁን ላለፈው መስቀሉ ጠበቀህ። አሁን ግን ወገኔ ይሄ ዘመን ከፍቷል። ወደ ደጁ መሮጥ መመላለስ ያሻል። በል ምረጥ ወገኔ በል ተነሳ ትጋ ክርስቲያን ስለሆንክ የለም አልጋ ባልጋ። ከጎንህ የኖረ ሲበላ ሲጠጣ ውለታን ረስቶ የሆነው ባላንጣ ምናልባት ሳያስብ ከቶም ሳይረዳው ኦርቶዶክስ በማረድ መስሎት የሚጸድቀው ይሄ ነው ወዳጄ ከደጃፍህ ቆሞ የሚጠባበቀው። ሊያሳድድህ መጥቷል አጥብቀህ ተዋጋው። ሰውኛን አስበህ አምላክህን ሰምተህ እረፍት እንዳትሰጠው።
አሁንም ወገኔ ንቃ ተኝተሃል የሚባለው ሁሉ የዋዛ መስሎሃል። ግን እኮ ወዳጄ ይሄን ነገር አስብ፣ እሱም መስቀል አድርጓል ነጠላንም ለብሷል። ማን ይሁን ማን ይሁን በምን ይለይሃል? በል ምረጥ ወዳጄ እጅህ ተዘርግቷል። መመረጥ ወይ መሞት ሁሉም ተዘጋጅቷል። አርሶ አደር በመምሰል ብሎም ሰራተኛ ለአንተ ጉድጓድ ምሷል አንድም ቀን ላይተኛ። አምላከ ክርስቶስ ክፉ ስራን እንጂ የሚጸየፍብህ ኦርቶዶክስ ሆነ ይህንን ፍራቻ ማን ነው ያስተማረ? በል ተነስ ወገኔ እንዳመጣጣቸው ለመስጠት መልስህን በአስፈላጊው ሁሉ የተዘጋጀሁን። መስክር በቃ ተነስ እስካለች ሕይወትህ መፍራትህን አቁም መተኛቱ ይብቃ። ከእባብም መልካሙን ከእርግብም እንደዛው ሁለቱን አጣምረህ ራስህን ፈልገው። እንደ እባብ ብልህ ሁን እንደ እርግብም የዋህ ንቁ ትሁን ሆነህ ዘመኑንም ዋጅተህ ነፍስህን ሳትበድል ለስጋ ሳትሳሳ በቸልተኝነት እምነትህን አትርሳ። ወዳጄ እንወያይ ስለ ወርቅ እናውራ፣ በእሳት ውስጥ አልፎ ነው በጣም የሚያበራ። ተዋህዶ ማለት ልክ እንደ ወርቅ ነው። አንተ ብቻ ትጋ ፈጣሪ ስላለ ከእሳት የሚያወጣ ከተወረወረው። ግን ሳታምን ቀርተህ ከእሳቱ ከራቅህ መሰዋዕትን መርጠህ ለሞት ወሰንህ። ስትፈራ ስትሸሽ በቤት ስትሸሽግ በዓለም ተሾመህ ሆነህ ባለማዕረግ ረስተህ ከሆነ መሆንክን ባለዕዳ አይቀርም ወዳጄ የመስቀሉ ፍዳ። ኦርቶዶክስ መባል ቀላል ስም አይደለም፣ ብርሃንነቱ ለዓለም ነው እንጂ ለአንድ ሰው አይደለም። ይሄ ነበር ስሙ ለአንተ የተሰጠ ለራሱ ሳይሳሳ አምላክ ተሰቅሎልህ። አንተም በል ተነሳ ወስን ለመመስከር ስለተሰጠ ስም ስላሰርከው ክር። በዚህ ነው ወገኔ ቀናችን የከፋው፣ ለአንተ የመሰሉ ተኩላዎቹ ናቸው። ጎንህን መርምረው ውሎህንም አይተው ተመሳስሎ መጥቷል ከቶ በማትለየው። ዘመኑንም ዋጀው አስበው ይህን ቀን ሰው እየሞተ ነው እየተቃጠለ ያውም በሰቀቀን። በል ራስህን ጠይቅ ንቃና ተጠንቀቅ፣ በጸሎትም ትጋ በአውሬ እንዳትነጠቅ። ሕዝቤ ግን ሞኝ ነው እውነት እልሃለሁ፣ ለስጋው ተረድቶ ጌታንም ረስተው። ከሞት ላያድንህ ለስጋ የሚሆን ሁሉንም ከዝነህ ሁልጊዜ ይጮኻሉ ዝሎ መንፈሳቸው። ቁሳቁስ አይደለም መደበቅ በቤትህ፣ ተነሳና ታጠቅ ታገል ለሃይማኖትህ። ልጄ ቤቴ አትበል በጸሎት በርታ፣ በአውሬ ተከበሃል ከቶ እንዳትረታ። መስቀሉን አድርገው ነጠላንም ለብሰው ጽናጽል ከበሮ አልባሱንም ቢሆን ከቶ የነሱ አድርገው ከፍለው ወስደውሃል አልገባህም ገና። መንገዱ ተጠርጎ በጸሎት ካልቀና ይሄ ጊዜ ከፍቷል፣ በእውነትም ከፍቷል። እየተነገረው መተኛት አብዝቷል። መፍራት አያድንም መታወክ መናወጥ ያንተ እኮ ምርጥ ነው። በግርማው ያማረ ስሙ የሚያንቀጠቅጥ ለቁራሽ እንጀራ ለስጋ አድልተህ እምነትህን በጥቅም በብር ቀይረህ መስቀልህን አውጣ ነቅተህ ጠብቃቸው፣ መሰዋዕትን ምረጥ ከቶ አትምሰላቸው። እኔ ግን ደፋሯ ዘባርቃለሁ፣ ባልተማረ አንደበት አንተን እዘልፋለሁ። እነሱ ሳይተኙ ስላንተ ሲያወሩ በስርህ በዙሪያህ እየተዟዟሩ አንተ ግን የለህም ከቶ ተኝተሃል። በቀንም በሌሊት በአውሬ ተከበሃል። እነሱማ ታጥቀው አንተን ሊያጠፉ ነው። ያንተ ዝም ማለት ለጠላት ደስታ ነው። እንደ ቀድሞ ደምቃ ደስታ የምትመላ መከራውን አልፋ ድል አድርጋ የምትገባ በችግር በስቃይ በትጋት ብታልፍም፣ በችግር በስቃይ በድካም ብታልፍም ሐዘኗ በርትቶ ደስታ ቢሳናትም የነገዋ ሐሴት በልቧ የተካበች ሁልጊዜ ባለተስፋ ኦርቶዶክስ እኮ ነች። ከትልቋ ሀገር ብርሃን ከሞላው ጥቁር ከለበሰው የአንገት ክር ካሰረው ኦርቶዶክስ ማለት በጠላት ተከባ አሁንም ያችን አት በድል የምትገባ። ዋ አዘንኩ ለነሱ አንተን ለማያውቁ ያልተረዱ አሉና ማን እንዳስረከበ። በል ተነስ ወገኔ መልስህን ስጣቸው፣ ስለ አባቶቻችን ስለተሰውልህ ታሪክ ንገራቸው። ዋ ደግመዋለሁ ላላወቀው ጠላት ክዶ ስለወጣው ነክሶ የእናቱን ጡት። የአባቶችህ እንባ ብሎም የደም ጎርፉ እነሱን ሰውተው ለእኔ እምነት ሊያተርፉ በትንሹ መስክር አውሳ ስለነሱ በጸሎት ጀምረው በድል ተመለሱ። እምዬ ኦርቶዶክስ ላልቅስልሽ ላንባ፣ እምዬ ኦርቶዶክስ እናቴ ልበልሽ፣ ላልቅስልሽ ላንባ ልጩህ ለፈጣሪሽ። እናማ ወዳጄ ባለኝ ጥቂት ነገር ብነግርህ ባወሳ አያልቅም ልቶ ቀኑም አይምሽብህ። እና ስለሰጡህ የአባቶች አደራ ወደኋላ ማትበል ከቶም አትራራ። ዓይንህን ጨፍነህ በሰላም ያረፍከው አባትህ ስላንተ ደም አፍሶልህ ነው። አንተም እንደ አባትህ ለልጅህ ስትለው ለእምነቱ መሮጥ መሞት አስተምረው። ቁም ነገርን አውቆ ለሚረዳው አካል መዘርዘሩ ሳይሆን ትንሽ ቃል ይበቃል። ለእምነታችን ኩሩ አገር ወዳድ ሆነን መንግስቱን እንድንወርስ አምላካችን ይርዳን። ወስብሐት ለእግዚአብሔር።